እናነባለን። ዮሐንስ ወንጌል ምዕራፍ 6፣ Gospel of John chapter 6 verse 1 to verse 15፣ ከ1 እስከ 15። ከዚህም በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክት ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድም በዓል ፋሲካ ቀርቦ ነበረ። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን፣ እነዚህ እንዲበሉ እንጀራ ከወዴት እንገዛለን? አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚያ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ምን ይሆናል አለው። ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበረ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን ከጠገቡ በኋላ ደቀ መዛሙርቱ አንድስ እንኳን እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህም አከማቹ። ከበሉትም ከአምስት ገብስ እንጀራ የተረፈው ቁርስራሽ 12 መሶብ ሞሉ። ከዚህም የተነሳ ሰዎች ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣ ነቢይ ነው አሉ። በዚያም ምክንያት ኢየሱስን ያነግሱት ዘንድ ሊመጡና ሊነጥቁትም እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። አሜን። እንጸልያለን እንደቆምን። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም ዛሬ የእግዚአብሔርን ቃል እንድትባርክልን፣ ስናገር እኔ ጸጋን እንድትሰጠኝ፣ ቃልህን በአግባቡ እንድናገር with its intention፣ authorial በሆነው intention፣ እግዚአብሔር ሆይ፣ በተጻፈበት በዛ መንፈስ እንደተጻፈው እንደዛ ቃልህን ታማኝ ሆኜ ለዚህ ለሕዝብህ እግዚአብሔር ሆይ እንዳቀርብ በኢየሱስ ስም እኔ ጸልያለሁ። ስለምትረዳኝ በኢየሱስ ስም አመሰግንሃለሁ። የምቆመው በጸጋ ነው፣ የማገለግለው በአንተ ኃይል ነው። እግዚአብሔር ሆይ፣ ሁሉን ደግሞ አንተ take care ታደርጋለህ። ስምህ ከዘላለም እስከ ዘላለም ይባረክ። አሜን። ተባረኩ። እና እዚህ ክፍል ላይ የምትመለከቱት ያው ኢየሱስ ያደረገውን ተአምራት ነው። Intentionally እና deliberately ተአምራት ከሚለው ቃል ይልቅ ዮሐንስ ምልክት የሚለውን ቃል ይጠቀማል። Signs፣ miracle ከሚለው ቃል ይልቅ signs የሚለውን ቃል ይጠቀማል። Intention is sign ኑ የሆነ ነገር imply ያደርጋል። የሆነ ነገር ለማሳየት የገባ ነው። ተአምሩ በራሱ ማነው? Sign ኑ ምልክቱ በራሱ ግብ እንዳልሆነ የሚያሳየው ነገር እንዳለ ለማለት ነው። ምልክት ሲባል sign፣ sign about what? Sign of Christ፣ ስለ ኢየሱስ ለማስተማር፣ ኢየሱስ ያ sign ስለ ኢየሱስ ለማስተማር የገባ ነው። ገብቷችኋል ምላችሁ ምለው? ይሄ ምንን ያሳያል? Jesus was not just magician፣ የሆነ አንድ ተአምር ሰሪ አልነበረም። ኢየሱስ ያደረገውን ተአምራት ሁሉ ያደረገበት intention አለው። በዚህ በዮሐንስ ወንጌል ኢየሱስ ክርስቶስ ያደረጋቸው ሰባት ተአምራት አሉ። He chose seven እና ሰባቱ ተአምራት ከሰባቱ እኔ ነኝ ጋር የተገናኙ ናቸው። ለምሳሌ አልዓዛርን አስነሳና ምን አለ? ትንሣኤና ሕይወት እኔ ነኝ አለ። አሁን እዚህ ክፍል ላይ ብዙዎችን መገበና ምን አለ? የሕይወት እንጀራ እኔ ነኝ። ያደርግና ተአምራቱ ስለ እሱ ማንነት ማወቂያ መንገድ ነው እንጂ በራሱ ጎል አይደለም። Too much obsessed የሆኑ ሰዎች አሉ በተአምራት። ተአምራት is good thing, it's not a bad thing, but that's not the goal። እግዚአብሔር ቢፈውሳችሁ እንዳትታመሙ አድርጎ እንደማይፈውሳችሁ ታውቃላችሁ። At the end of the day ትታመማላችሁ፣ ከዛም ትሞታላችሁ። ኢየሱስ ጋር እስክትሄዱ፣ መታመምና መሞት የሌለበት ክልል ውስጥ እስክትገቡ ድረስ sign is a sign። ማሳየት የፈለገው ነገር አለ። በእኛ መሃል ጌታ ተአምራትና ድንቅ ቢያደርግ፣ ምልክቶችን ቢያደርግ ስለ እሱ እንድናውቅ እንጂ ተአምራቱ ላይ obsessed ሆነን እንድንቀር አይደለም።
አንዳንድ ሰው አይኑን ተአምር ላይ ከተከለ አይነቅልም እና የጌታ ቤት የ magician ቤት ይመስለዋል። ታምራትን ተጠምተው የመጡት ሰዎችን ጌታ ማስተናገድ አይፈልግም። በተአምራቱ ግን እሱን ማየት እንዲችሉ ነው የሚፈልገው። ገብቷችኋል እምላችሁ? አይናችሁን አንስታችሁ who he is፣ እሱ ማን እንደሆነ እንድታውቁ ነው የእግዚአብሔር ሀሳብ። እና በዚህ intention ይህንን ክፍል እንድታዩ እፈልጋለሁ። ኢየሱስ በዚህ ክፍል ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ፣ እሱም የጥብርያዶስ ባህር ነው ይላል። ይህ ጥብርያዶስ የሚባለው በገሊላ ባህሩ፣ የገሊላ ባህር የተለያየ ክፍል አለው። Eastern part አለው፣ west part አለው፣ የተለያዩ ክፍሎች አሉት። በባህሩ ዳር ዳር ከተሞች አሉ። ከነሱ ከተሞች አንዱ የጥብርያዶስ የሚባለው ባህር ነው። ይሄ ጥብርያዶስ የሚባለው ባህር ጢባሪዮስ ቄሳር ከሚባለው የሮም ገዢ የተነሳ ስም ነው። የእሱ ስም ነው። በሱ ስም ነው የሰየመው። ሄሮድስ ነው የሚገዛ የነበረው። ሄሮድስን ታውቃላችሁ አይደል? ሄሮድስ was like puppet ነው። የእንትን የ Romans puppet ነው። ወኪል ገዢ ነው። የሚያዙት ወይም የሚያስተዳድሩት ሮማውያን ነበሩ፣ ግን በአገሬው ሰው ነው። Indirect rule of Romans ነው የነበረው። Romans indirectly rule ያደርጉ ነበረ። በማን አማካይነት? በሀገሬው ሰው። በእርግጥ እሱ ኤዶማዊ ነው፣ ግን እስራኤሎች የሆነ እንግድነት እንዳይሰማቸው እነዚያን ከተሞች ያስተዳድር የነበረው ሄሮድስ ነው። እና ሲገዛ ይህንን ከተማ ሲያገኝ ይህን ከተማ ምን ብሎ ሰየመው? ጥብራዶስ ብሎ ሰየመው። ጢባሪዮስ ቄሳር ለሚለው የሮም ገዢ ስም፣ በሱ ስም የተሰየመ ከተማ ነው ማለት ነው። ኢየሱስ የሄደው ወደዚህ ከተማ ነው። ኢየሱስ ለምን ወደዚህ ከተማ እንደሄደ በግልጽ የሚታወቅ ነገር የለም። ግን ሁለት መላምቶች አሉ። አንድም ህዝቡ he's becoming so popular፣ ኢየሱስ becoming popular, everyone starts to know about Jesus፣ ስለ ኢየሱስ ማወቅ ጀምረዋል፣ ታዋቂ ሆነዋል። ስለዚህ they wanna make him king፣ ንጉስ አድርገው ሊቀቡትና political leader ሊያደርጉት ፈልገዋል። በዛ ጊዜ indirectly ም ቢሆን በ Roman occupation ውስጥ ነበረ የነበሩት። እስራኤል የነበረችው፣ ይሁዳም እስራኤልም አገዛዙ ሁሉ የነበረው በሮም አስተዳደር ስር ነው ያለው። ስለዚህ ከሮም አስተዳደር ነፃ ለመውጣት በጣም ይፈልጉ ነበር። የሃይማኖት group ኦች እንዳሉ ታውቃላችሁ አይደል? በእስራኤል መካከል አራት አይነት የሃይማኖት group ኦች አሉ። አንደኞቹ ፈሪሳውያን ናቸው፣ Pharisees የሚባሉ ብሉይ ኪዳንን ጠንቅቀው የሚያውቁ፣ የሚያስተምሩ፣ ብዙዎቹን የብሉይ ኪዳን መጽሐፍት የሚከተሉ፣ በጣም በሕጉ እውቀት scholar የሆኑ ፈሪሳውያን አሉ። ወደ ሌላ ነገር እንዳልገባ ጊዜ አጭር ስለሆነ ግን ትንሽ hint ልስጣችሁ ብዬ ነው። ሁለተኞቹ ግን ሰዱቃውያን ይባላሉ። ሰዱቃውያን የሚባሉ አምስቱ የሙሴን መጽሐፍ የሚከተሉ ናቸው። አምስቱን የሙሴን መጽሐፍ ብቻ የሚከተሉ ናቸው። ሌላ አይከተሉም። ለዚህ ነው ከሙሴ መጽሐፍ ኢየሱስ የተጋፈጣቸው። ምን ብሎ አላቸው? በጣም ያስቀኛል። የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ብሏል ጌታ፣ እና ከሞቱ እንዴት የሕያዋን አምላክ ነኝ አለ ብሎ ከነዚህ ከ five book of Torah ነው የጠቀሰላቸው። Because they don't believe in resurrection። ሰዱቃውያን በዚህ አያምኑም ነበር። እና በነገራችን ላይ ጳውሎስም በሰነሃድሪ የሚባል የአይሁድ የሃይማኖት መምህራን ስብሰባ ላይ ገብቶ ተመሳሳይ ጨዋታ ተጫውተዋል። ኃይለኛ ጨዋታ ተጫውቶባቸዋል። ምን ብሏቸዋል? እኔ እኮ በሙታን ትንሣኤ ስለሰበኩ ነው ምናምን ሲል፣ ያው ፈሪሳውያንና ሰዱቃውያን እንዴት ከሰበከ ታዲያ ምን ችግር አለው? እርስ በእርስ አላተማቸው እና escape አረገ። ገብቷቸዋል። እና ለማንኛውም ይሄ ሁለተኛው group የፈሪሳውያን፣ ማነው የሰዱቃውያንና የፈሪሳውያን። ሶስተኛው የሃይማኖት group የቁምራን society የሚባሉ ራሳቸውን ለይተው በሙት ባህር አካባቢ የሚኖሩ ኩምራን community ይባላሉ። እነሱ ምንድን ነው ስራቸው? መሲሁ በእኛ ዘንድ ነው የሚመጣው ብለው የተቀመጡ religious group ናቸው። ራሳቸውን ከ rest of አይሁድ የለዩ ናቸው። ምክንያቱም ረክሰዋል ብለው እኛ ራሳችንን ለይተን devote ሆነን መሲሁ በእኛ በኩል ይመጣል ብለው የሚጠብቁ ሌሎች religious sects ነበሩ በአይሁድ መካከል። ሌላኛው ግን religious sect ዛሎት የሚባሉ ናቸው። ዛሎት የሚባሉ ቀናተኞች ማለት ነው። ቀናተኞች አንዳንዶቹ ከኢየሱስ ደቀ መዛሙርት መካከል ቀናተኛው ስምዖን ሲባል ዛሎት ማለት ነው። ዛሎት ማለት ምን ማለት ነው? አክራሪ አይሁድ ናቸው። ሕጉን ያንን ያህል አያውቁም። ግን ምንድን ነው የሚያደርጉት? ጦር መሳሪያ ይዘው ነው ማለት ሰይፍ ምናምን ይዘው ነው፣ ደብቀው ነው የሚዞሩት። ስለዚህ እንደ group አልተደራጁም፣ በድብቅ ነው። Secret የሆነ እንትን ነው ያላቸው፣ militant group ነው። ግን አንድ ሮማዊ ድንገት መንገድ ላይ ካገኙ በቃ ወግተው ነው የሚገሉት። ስለዚህ ቀናተኞች ይባላሉ። ለሕጉ የቀኑ ይባላሉ። እና ስምዖን ከደቀ መዛሙርቱ መሃል ማን ነው? አንዱ ዛሎት እሱ ነው። ድንገት ሮማዊ ወታደር ካገኘ ወግቶ ጸጥ የሚያደርጉ ማለት ነው። ምክንያቱም ንዴት አላቸው፣ ቀናተኞች ናቸው፣ ቁጣ የሞላቸው ናቸው፣ ብስጭት ያለባቸው ናቸው። ጠብ የሚፈልግ ሰው ገጥሟቸዋል። Church ውስጥ ብዙ ጠብ የሚፈልጉ ሰዎች አሉ። ጠብ የሚራቡ ሰዎች አንዳንዴ እዚህ church የሉም፣ ሌላ church ላይ ያሉት እና ጠብ ጠብ የሚላቸው ሰዎች አሉ። እና እንደዛ አይነት ሰዎች ናቸው Zealots የሚባሉት። ሮማዊ ነው የሚፈልጉት፣ ግን በህዝብ ፊት ካደረጉት ያው ይገሏቸዋል። ስለዚህ የሆነ ቦታ ነጠል ሲል ይጠብቃሉ። ስለዚህ እነሱ Zealots ይባላሉ። እኔ በጣም የሚገርመኝ ደቀ መዛሙርቱ መሃል ቀራጩ ማቴዎስም አለ፣ ቀናተኛውም ስምዖን አለ። ሁለት ተቃራኒ፣ እጅግ ተቃራኒ። ቀራጭ ማለት ለሮም መንግስት የሚቀርጥ ባንዳ ማለት። እነዚህ ደግሞ ሮማዊ ማየት የማይፈልጉ መራር የሆኑ ሰዎች ናቸው። እና ልክ እንደ ሮማን ወታደር አይምሩም። አንድን ቀረጥ ሰብሳቢ ካገኙ እሱንም ነው የሚወጉት። ምክንያቱም ያደረው ለሮም ነው። ምን ልላችሁ ነው ይህን ሁሉ ፖለቲካ ማወራላችሁ? Not because I'm interested in Jewish politics፣ ግን አላማው ምንድን ነው? በዛ ዘመን በሮማውያን occupation የተበሳጨ group አለ፣ ንዴት ያለው፣ ህዝቡ ደስተኛ አይደለም። እስከ መቼ ነው እኛ የእግዚአብሔር ህዝብ ተብለን በዚህ ለእነዚህ ባሪያዎች ሆነን የምንኖረው? እስከ መቼ ለሮም ተገዝተን የምንኖረው እስከ መቼ ነው የሚል የሚበሳጭ group አለ። አብዛኛው ህዝብ እንደሱ። እዚህ ውስጥ ባርነት enjoy የሚያደርግ፣ ደስ የሚለው slavery፣ I enjoy slavery፣ ሃሌሉያ ምናምን እያለ የሚባረክ። ጥቁሮቹ እኮ still slavery ን ከመጥላታቸው የተነሳ still ጭንቅላታቸው ውስጥ አለ ብስጭቱ፣ ቁጣው፣ ንዴቱ አላቸው still። እሺ ተውት። የአሜሪካን politics እኔ ምን አገባኝ? ምን ጠቀሰኝ እዚህ ውስጥ? ምን እኔ እኮ አንዳንድ የምገባበትን ነገር አላውቅም። እሺ ለማንኛውም ግን ያ slavery ያበሳጫቸው ሰዎች ስላሉ ኢየሱስ ክርስቶስን king ሊያደርጉትና በሱ political leader አድርገው ውጊያ ለመክፈት የሚፈልግ ኃይል አለ። ይሄ ደግሞ ከኢየሱስ intention ና አጀንዳ ውጪ ነው። ስለዚህ ሸሽቶ የሄደበት ምክንያት አንድ ይሄ ነው የሚሉ አሉ። ሌላኛው ግን ሄሮድስ መጥምቁ ዮሐንስን አንገቱን ካስቀላ በኋላ፣ ካስቆረጠ በኋላ ኢየሱስ በኃይል መንቀሳቀስ ሲጀምር የገደልኩት መጥምቁ ዮሐንስ ተነስቶ እየቀወጠው ነው፣ ራሱ መጥምቁ ዮሐንስ ብሎ ኢየሱስን መጥምቁ ዮሐንስ መስሎታል። እና ፍርሃትና ስጋት ስለነበረው ኢየሱስ ላይ military እርምጃ እንዲወሰድ ይፈልግ ስለነበረ ኢየሱስ በእነዚህ ሁለት ምክንያቶች ነው ወደ ጥብራዲዮስ፣ ወደ ሌላው የባህር ክፍል የሄደው። ለዛ ነው ሸሽቶ። እና ህዝብ ሲሰበሰብ ኢየሱስ ሃሌሉያ እንኳን ተሰበሰባችሁ፣ I wanna be popular፣ popular famous መሆን አልነበረም የኢየሱስ ረሃብ፣ አጀንዳውን መፈጸም ነው። If your purpose makes you famous, there is no problem. If you are በጣም strive የሆነ ከባድ hunger ካላችሁ popular ለመሆን you failed። ለምን ታዋቂ መሆን ክብር እንደምንፈልግ አላቅም፣ ግን ብዙዎቻችን እንደዚህ ነን። ሲያሞግሱንና ሲቃወሙን እኩል ስሜት የለንም። ግን ዝም ብለው ይቃወሙን ማለት አይደለም። ግን ምንድን ነው purposely አላማው ነበር። የኢየሱስ አላማ ከዛ ጋር ነው የተያያዘው። ስለዚህ ወደዚህ የመጣበት፣ ወደ ጥብራዲዮስ ባህር አካባቢ የመጣበት ዋነኛ ምክንያት ኢየሱስ ለምንድን ነው?
ሽሽት ነው የሚሉ አሉ። ሌላኛውስ ምን ይላሉ? No, it may not be ሽሽት፣ ህዝቡ ሊያነግሰው ስለፈለገ ለዛም ነው የሸሸው የሚል። ህዝቡ ግን እረፍት አልነበረውም። በዚህ ሸሽቶ ተሻግሮ ሲሄድ በዛ በኩል እየተከተሉ መጡ። በሙሉ ህዝብ ገገገገገ እያለ መጣ። ታዲያ በነገራችን ላይ miracle የሚያደርጉ ሰዎች፣ ድንቅ ድንቅ የሚያደርጉ ሰዎችን ህዝብ የሚከተላቸው ነገር አለ አይደል? Church እንደዛ እንዳትሆን ስጋት አለኝ። የሆነ miracle የሚያደርጉ ሰዎችን ተከታይ እንዳትሆን። ይህ ህዝብ ኢየሱስን ፈልጎ አይደለም የሚከተለው፣ ኢየሱስ የሚያደርገውን ተአምራት ፈልጎ ነው የሚከተለው። ኢየሱስ አልገባቸውም። የገባቸው ስራው ነው። ኢየሱስ ሳይገባህ ስራው ቢገባህ ምንም አይጠቅምም። አትፈወስበትም፣ አትባረክበትም፣ አትቀየርበትም። ተአምራቱን እሱነቱን ለማወቅ፣ እሱነቱን ለመግለጥ ካላረከው አደጋ ነው። እና ተንገብግበው መጡ። በዛኛው በኩል መጡ። በባህሩ በሌላኛው ክፍል እየሮጡ። Famous መሆን እኮ ችግር ነው፣ እረፍትም አይሰጥም። ኢየሱስ ትንሽ ጊዜ ነው የፈለገው ወደዛ ለማረፍ፣ ለመሸሽ፣ እረፍት የለም። በዛ በኩል ተከትለው መጡ። እና በዚህ ጊዜ ፋሲካ ቀርቦ ነበረ ይላል። ፋሲካ በነገራችን ላይ Gospel of John ላይ three Passovers አሉ። ሶስት Passovers አሉ። የመጀመሪያው Passover የምታዩት ምዕራፍ 2 ቁጥር 13 እስከ 23 ድረስ ያለ ነው። እዛ ጋራ ኢየሱስ ይህንን ቤተ መቅደስ አፍርሱት፣ በ3 ቀንም ይገነባል፣ መልሶ ይሰራል ያለበት ክፍል ነው። ስለ ሞቱ የተናገረበት Passover ነው። በዛ ክፍል ላይ in the context የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መጥምቁ ዮሐንስም የጠራበት አውድ ነው። Context ኡ ከዛ ብዙ ያራቀ ነው። ስለዚህ anything of Passover is related with his sacrifice፣ ከመሞቱ ጋር ከመስዋዕትነቱ ጋር የተያያዘ ነው። አንደኛው Passover የተጠቀሰው ምዕራፍ 2 ላይ ነው። ሁለተኛው Passover የተጠቀሰው በዚህ በምዕራፍ 6 ላይ ነው። ሶስተኛው Passover ግን የተጠቀሰው በ11ኛው ምዕራፍ ነው፣ which is heading to his cross፣ ወደ መስቀሉ ከመቅረቡ ጋር። ስለዚህ Passover በእስራኤል በምንድን ነው የሚታወቀው? ከምን የወጡበት ጊዜ ነው? ከግብፅ ባርነት የወጡበት ወቅት ነው። ስለዚህ ኢየሱስም ህዝቡን ከየት ለማውጣት ነው የመጣው? ከባርነት። ግን ከየትኛው ባርነት? ከሮም ባርነት ነው? አይደለም። የሰው ultimate ችግር ምድራዊ ጌቶች አይደሉም። Ultimate problem ኣችን spiritual ነው። Problem ኣችን spiritual ነው፣ physical አይደለም። Mainly አካላዊ problem ኣችን ከ spiritual problem የመጣ ነው። የሰው ዋና ችግር ምንድን ነው? የሰው number one ችግር ምንድን ነው? ሀመርቲያ፣ sin። ዋናው ችግራችን በሽታችን ኃጢአት ነው። ለማንኛውም እዚህ ክፍል ላይ ኢየሱስ ክርስቶስ Passover time ላይ ነው ይሄንን የተናገረው። በጣም signify ያደርጋል። ከመስቀሉ ስራ ጋር signify ያደርጋል። የተገናኘ ነው። Intentional ነው። ጸሐፊው ሲጽፍ intentionally ነው ከ Passover ጋር ያገናኘው intentionally። ይህም ታምር እዛ ነው የተደረገው እና ምን ያህል ብዙ ህዝብም ነበረ። ብዙ ህዝብ ወደ እሱ ሲመጣ የጌታ እና እዛ ሰፈር የነበረው ቅርብ ቢታኒ የምትባል ከተማ፣ ከጥብርያዶስ ጎን ያለች ከተማ፣ የዛ ሰፈር ሰው ነበረ ብለው ይላሉ። እዚህ ጋር ኢየሱስ የጠየቀውን ፊልጶስን፣ Philip was so close to the neighboring city። ስለዚህ ነው ጌታ እዛ ሰፈሩን የሚያውቀውን ሰውዬ ነው የጠየቀው። ምን ብሎ ጠየቀው? ሊፈትነው ነው፣ test ለማድረግ ነው የጠየቀው። ምን ብሎ ጠየቀው? እነዚህ እንዲበሉ እንጀራ ከወዴት እንገዛለን ብሎ ጠየቀው። ያው የሰፈሩ ሰው ስለሆነ ቦታ ቦታውን ያውቃል ተብሎ እንጀራ ከየት እንገዛ እንዲበሉ እነዚህ ሰዎች ይላል። እዚህ 5,000 ሰው ይላል። ሴቶችና እንትን ሳይቆጠሩ ነው፣ ልጆች ሳይቆጠሩ ነው። ጌታ ይባረክ። አዲስ ኪዳን ነው ሴቶችን እንዲቆጠሩ ያደረገው።
ብሉይ ኪዳን አትቆጠሩም ነበረ። ለአዲስ ኪዳን ክብር ስጡ። ጌታ ይባረክ። New Testament ነው ሴቶች count እንዲደረጉ ያደረገው፣ male dominant የሆነ culture ስለነበረ ማለት ነው። አሜን አትሉም? ለአዲስ ኪዳን እህቶች ይሻላል እንዴ እንደ ብሉይ ኪዳኑ አትቆጠሩ? ለማንኛውም አይቆጠሩም ነበርና በአጠቃላይ ማቴዎስ ሲያስቀምጥ ወደ 20,000 የሚሆኑ ሰዎች ናቸው እዛ የተቀመጡ። 20,000 people were there. Oh my goodness! 20,000 ሰው ከየት እናምጣ እንጀራ ብሎ ጌታ ጠየቀው። ሲጠይቀው ምን አለ? አይ፣ ለዚህ ሁሉ ሕዝብማ የሚሆን አይደለም። የፈለገ ብንጠቀም፣ የፈለገ ብናደርግ የሁሉን ሰው የሚያበላ ነገር ልናገኝ ፈጽሞ አንችልም። የማይቻል። እንዲህ አለ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን፣ ቁጥር 7 ላይ፣ ትንሽ ትንሽ እንኳን እንዲበሉ የ200 ዲናር እንጀራ አይበቃቸውም። የ200፣ ባለፈው ናታን እያስተማረ ነበር። 1 ዲናር የአንድ ቀን ገቢ ነው። የአንድ ቀን፣ ለአንድ ሰው የአንድ ቀን ገቢ ነው እና የቀን expense ኡን መሸፈን ይችላል 1 ዲናር። እና ለዚህ ሁሉ ሕዝብ የ200 ዲናር ማለት የአንድ ሰው የ8 ወር salary ቢመጣ እንኳን፣ ትንሽ ትንሽ እንኳን ቆርጠ ትንሽ ትንሽ ቢቀምሱ እንኳን አይበቃም። በፍጹም ብናመጣ እንኳን አሁን የለም። ምድረ ድሃ እኮ ነው የኢየሱስን ይከተል የነበረ ምስኪን ሕዝብ እና ከየት አምጥቶ ለዚህ ሁሉ ሰው የሚሆን ገንዘብ ይገኛል? ራሳቸው በየቀኑ 1 ዲናር ቢያገኙ ነው። በአንዴ የ8 ወር ደሞዝ ማን ይሰጣቸዋል? እዚህ ሀገር የ8 ወር ደሞዝ in advance ይሰጣቸዋል? ስጡኝ እንኳን ቢባል ማን ይሰጣል? It is so hard፣ ሊሆን አይችልም፣ impossible። ስለዚህ ከባድ ነው፣ ከየት እናመጣል? ጌታ ግን ሊያደርግ ያለውን ያውቅ ነበር። እግዚአብሔር ይመስገን። እንዴት ደስ ይለኛል ይሄ ነገር! እና በጣም ልብ የሚነካ ነገር ነው እዚህ ጋር የምታዩት። ከዛ በኋላ ግን እንድሪያስ ምን አለ? አምስት የገብስ ቂጣና ሁለት አሳ አለ። Barley fish የሚባል፣ barley loaf እና two fishes, two small fishes። በነገራችን ላይ fish side dish ነው። Side dish እዚህ እንትን ስትበሉ side dish አለ አይደል? ልክ እንደ side dish ነው። Main dish አይደለም፣ side ላይ የሚቀመጥ ነው። Fish ኡና ዳቦ አለች፣ ሁለቷ ናት ያለችው፣ ሌላ የለም። እና በነገራችን ላይ barley bread የሚባለው በጣም ድሃ የሚበላው ዳቦ ነው። አሁን እናንተ የገብስ ዳቦ አሁን expensive ነው ጥቅም፣ በዛ ዘመን ግን አይጣፍጥም እንደ ስንዴ አይደል? ይጣፍጣል እንዴ እንደ ስንዴ?